ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? የዕለተ ሰኞ አጫጭር የሆኑ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ቆይታችሁ አይለየን። የጠቅላይ ሚኒስትር ጽህፈት ቤት ለ200 ሴቶች ማዕድ አጋራ። የጠቅላይ ሚኒስትር ጽህፈት ቤት አዲስ አበባ 10ሩም ክፍለ ከተሞች ለተውጣጡ ለ200 የሚሆኑ ሴቶች የማዕድ ማጋራት ፕሮግራም አካሂዷል። በጽህፈት ቤቱ ቅጥር ግቢ የሚከናወነውን የከተማ ግብርና የተጎበኘ ሲሆን መሰረታዊ አትክልቶችን በቤት ውስጥ ፈጠራ በታከለበት መንገድ እንዴት ማምረት እንደሚቻል ማብራሪያ መስጠቱን ከጽህፈት ቤቱ የተገኘው መረጃም ያመለክታል። በስነ ስርዓቱ ወቅት የጠቅላይ ሚኒስትር ጽህፈት ቤት እና የካቢኔ ጉዳዮች ሚኒስቴር አቶ ተፈሪ ፍቅሬ ቁሶችን መልሶ ጥቅም ላይ በማዋል የቦታ እጥረትን በመቅረፍ የምንመገበውን ከደጃችን ማግኘት ባህላችን ማድረግ እንደሚያስፈልግ መልእክታቸውንም አክለው አስተላልፈዋል። የጓሮ ግብርናን በተመለከተ ሙያዊ እገዛ በክፍለ ከተማ፣ ወረዳና ቀበሌ ደረጃ ለማግኘት እንደሚቻል አስታውቆ ሁሉም ሰው በተነሳሽነት በኃላፊነት ምግቡን ከደጁ ለማግኘት እንዲሰራ አበረታተዋል። በሳምንቱ ከ10 ሺህ ቶን በላይ የሰብአዊ እርዳታ ወደ ትግራይ ክልል ደርሷል ሲል የዓለም ምግብ ፕሮግራም አስታወቀ። በዚህ ሳምንት ከ10 ሺህ ቶን በላይ የምግብና የነፍስ አድን አቅርቦት ትግራይ ክልል መድረሳቸውን የዓለም የምግብ ፕሮግራም አስታወቀ። የሰብአዊ እርዳታ አቅርቦቶችን በታጀቡ 163 የጭነት ተሽከርካሪዎች ሁለት ጊዜ ወደ ትግራይ ክልል መጓጓዛቸውን የዓለም ምግብ ፕሮግራም አክለውን በመረጃው አመላክቷል። የዓለም የምግብ ፕሮግራም አጋሮቹን አመስግኖ ከፈረንጆቹ ሐምሌ ወር 2021 ጀምሮ ትግራይ ክልል የሰብአዊ እርዳታ አቅርቦትን ጭነው ከደረሱ የጭነት ተሽከርካሪዎች ከ100 በላይ የሚሆኑት አቅርቦቶቹን ወደ ክልሉ አድርሰው መመለሳቸውን አስታውቋል። የአማራ ክልል 4522 ግለሰቦችን በቁጥጥር ስር ማዋሉን የክልሉ ሰላምና ጸጥታ ቢሮ አስታወቀ። በአማራ ክልል በጥምር ኃይሉ እየተከናወነ በሚገኘው የሕግ ማስከበር ተግባር 4522 ግለሰቦች በቁጥጥር ስር ማዋሉን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በወቅታዊ ጉዳይ የክልሉ ጸጥታ ሁኔታ ላይ መግለጫም ሰጥቷል። በመግለጫውም ክልሉ ከግንቦት ወር መግቢያ ጀምሮ ስርዓት አልበኝነትን ማስወገድና የሕግ የበላይነትን ማረጋገጥ በሚል የተጀመረው ዘመቻ የክልሉን አንድነት በማጠናከር የውጭ ጠላትን ማስወገድን ያለመ ስለመሆኑንም አስገንዝበዋል። የመንግስት የማድረግ አቅምና የህግ የበላይነትን በመፈታተን በክልሉ ስርዓት አልበኝነት እንዲነግስ ግለሰቦችና ቡድኖች በፈጠሩት ስርዓት አልበኝነት መንግስት የዜጎችን በህይወት የመኖር መብት፣ ሰላምና ልማት ለማረጋገጥ መቸገሩንም አክሎ ገልጿል። ይህ አስጊ ሁኔታ ክልሉን ከውስጥ ከመበተን ከውጭ ቀድሞ ድል የማድረግ ሴራ የታከለበት በመሆኑ መንግስት ሁኔታውን በመገምገምና በዜጎች ግፊ የህግ ይከበርልን ጥያቄ ጥምር ኃይሉ የህግ የበላይነትን የማረጋገጥ ስራን መጀመሩንም አስታውቀዋል። እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ ለዕለተ ሰኞ የያዝናቸው መረጃዎች ይህንን ይመስላሉ። በመጨረሻም ቻናላችንን like ና share ማድረግ እንዳትረሱ እያልን በሌላ ፕሮግራምና ዝግጅት እስከምንገናኝ ድረስ ቸር እንሰንብት።